እናንተ ስሙኝማ ማለት ነው። እኔ ብዙ ጊዜ እራት አልሰራም። ከሰራው መክሰስና ምሳ ነው። ምሳ ሁሌ እሰራለሁ። መክሰስ ደግሞ ደስ ካለኝ ነው። ዛሬ ግን ምግብ ቤት ዝግ ነው፣ መንገድ ዝግ ነው ስባል እንደፈረደብኝ እራት ሰራው። ከዛ ደከመኝ፣ ሶስቱንም ስለሰራው ልክ እንደ ረመዳን አይነት ድካም ተሰማኝና ተነጫነጭኩባቸው። ስራ ጨርሼ ስልኬን ሳነሳ ግን ከኔ የበለጠ ብዙ ጉድ ሲያስተናግዱ ዋሉ እህቶቼን አየሁ። አረ ፈጣሪ ያለህ እየዋ ይቅር በለኝ፣ የበላይ ክንትታ የበታች ክን ተመልከት አለ ያገሬ ሰው እያልኩኝ እንደገና ይቅር በለኝ ያማረርኩት ሳላውቅ ነው ብዬ ወደ ራሴ ተመለስኩ። እና እንዲሁ ዱባይ ያላችሁ ሸቃሎች ግን በህይወት አላችሁ ተርፋችኋል። ወላሂ በጣም ብዙ ጉድ ነው ያየሁት። የተወሰነ ጉድ ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻው ተከታተሉት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። እንዲሁ ሸቃሎች እያላችሁ ወይ የዱባይ ሸቃሎች ማለት ነው። እንደኔ የገጠር ልጅ ሆናችሁ እስኪ የምታስታውሱ ካላችሁ ማለት ነው። ቆርቆሮ ቤት ፋሽል ሲሆን ነበር የሆነ ጊዜና እኔ በማስታውስበት ሰዓት እና ሀብታሙም የኔ ቢጦም ይሰራል። የኔ ቢጦ እየተበደረ ምንም እያለ ከመንግስት አራጣ ምናምን እንደዚህ ይወስድ ይሰራሉና ቤት ከዛ የሆነ ተረት ወጣ፣ በላይ ብልጭ በታች ቁልጭ የሚባል ነገር ማለት ነው። ምላችሁ ፈልጌ ነው። ያው ሐምሌና ነሐሴ ሲሆን እህል ስለማይደርስ ገበሬው በተለይ ይቸገራል ማለት ነው። እና በላይ ቆርቆሮ ብልጭ ብልጭ ይላል፣ በታች ደግሞ ሰዎቹ በምግብ እጦት ቁልጭ ቁልጭ ይላሉ እንደማለት ነበር ትርጉሙና ይህን ወይዘሮ መዳም ቤትም በላይ ጉልላቱን አሳምሮ በውስጥ ግን እንደዚህ ቡክት ያለ ምንድን ነው? እስኪ ንገሩኝ። እኔ በጣም ነው የገረመኝ ወላሂ። እንዲህ ከኛ ሀገር እኮ የሳር ክዳን ራሱ በደንብ ከተከደነ እንደዚህ አይሆንም። አይታችሁታል እንዳለ በሶኬቱ ከፎቅ በደረጃው እንዴ ኩሽ ነው እንዳለ ጣራው እንዴት እያደረጉት ነው አልገባኝም። ምን አይነት አሰራር ቢሶት ነው አሁን? ይህ ኩሽና ነው። እዩት እዩት፣ ፎርኖ አለ፣ ጋዙ ግን ውሃ ሲገባበት ችግር አይፈጥርም እንዴ? ይኸው ስቶቡ ማለት ነው፣ እየታያችሁ ነው። እና እንዴት ቢያደርጉት ነው እስኪ ንገሩኝ። ቅርታሽ ያው እንግዲህ ሰሞንታም ያለው ብያቸዋለሁ። ለዛ ነው ድምጼ። አሁን ይሄ ቤት ነው ነው የሚባለው። ይህ ድሮኛ ፏፏቴ ውሃ እየመረጥን ስንዋኝበት የነበረው ገጠር ማለት ነው። የዚህ አይነት ውሃ ነው የሆነብኝ እኔ የዚህ አይነት ወንዝ ፏፏቴን መርጥና ከብቶችን ስንጠብቅ ከዛ ቀትር ሰዓት ምናምን ሲሆን ከብቶችን ከዛፉ እናስጠጋና እየሄድን እንዋኛለን። ፏፏቴው ሲመጣ ምናምን ደስ ይለን ነበረ። ልክ እንደዚህ አይነት ቦታ ነው የሆነው ማለት ነው። ይሄ ከላይ አንስቶ ነው እየተንጀረጀረ የሚመጣው። ደግሞ ሁለመናቸው ከኤሌክትሪክ ጋር ምናምን የተያያዘ ነገር ነውና ቅጥልጥላቸው እንዳይወጣ እና ብቻ በርካታ የኛ ሀገር ልጆች ራሱ ብዙ ነገር ሲሰቃዩ አይቻቸዋለሁ። ወላሂ በጣም በርካታ እህቶች እንዳለ አልጋቸው ራሱ ያልቀረ ማለት ነው። አንዷ ደግሞ እንደተኛው ውሃ ሊገባብኝ ምናምን ጸጉሬ ሁሉ ርሶ ነው ያገኘው ስትል ነበር። ለምን ብትሉ ስለሚደክመን ብዙ ጊዜ በተለይ ወልወል የምተኙ እህቶች ደግሞ ጥንቃቄ አድርጉ። ውሃ ከገባ አለፈላችሁ። አልጋ ላይ የሆነ እንኳን ትንሽ ይቻላል። እነዚህን ስራ ፈቶች ደግሞ እዩዋቸው። የምትጎትተዋ የኛ ነች፣ የምትሳባዋ ደግሞ ኢንዶኔዥያ ዜጋ ነች ማለት ነው። እነዚህን ደግሞ እዩዋቸው። እኔ ውዴ ጫማውን ወሰደባት። እሺ እንዴት አድርጋ ትልበሰው? እኔ ያልገባኝ ነገር ለምንድን ነው ግቢያቸው ውሃ እንዲያውቁት አድርገው የሚሰሩት ነው? ለምንድን ነው? ቆይ አሁን እኛ ግቢ መሻላ ወላይ እንዲሁም ለአንድ ወር ተገላገልኩ ብታይ፣ ለአንድ ወር ግልግል አደረገ ብታይ፣ የነበረን አቧራ ከታች እስከ ስር ጥርግርግ አድርጎ ይዞልኝ ሄደ። ቆሾብኝ ነበር ማለት ነው። እና ግን ይዞልኝ ሄደ። ምንም ውሃ ነገር የሚጠራቀም ነገር የለም ከኛ። ጥርግ እያደረገ ወስዶ መኪና መንገዱ ነው የሚጨምረው። ጥርግ አድርጎ መኪና መንገዱ አሁን ብታያት ወለል ያለች ነች። ድሮኛ ገጠር ቤት ሲሰራ ተመርጦ ነበር ቦታ የሚሰራ፣ ልክ እንደዚህ ይመስለኛል። በእርግጥ የዚህ ሰውዬ ቤትም አንደኛው ቤቱ ውሃ እንዳለ ነው የሚያውቁተው። የሆነ ጊዜ እጅ እዚያ ዝናብ ዘንቦ ብታዩ ሸቃላ ከሸቃላ ስንት ነገር ለፍተናል። ግን ደግሞ እኔ ደግሞ ከሁሉ ያሳዘነችኝ ይቺ ልጅ ነች የኔ ውድት። ትሰራ ትሰራና መሀል ላይ ድክም ሲላት በሀሳብም በትካዜም በትዝታም ታቆማለች ማለት ነው። ትሰራለች ትሰራለች፣ ይቅርታሽ። ከዚያ መሀል ላይ ደግሞ ድክም አሁን ይሄ ሽሻ ነው ምንድነው የሚባል ሽሽ ያርጋቸውና የግዳ ይሄን ከመግዛት ቤታቸው እዩት።
ወላሂ እኔ ምስኪን ታሳዝናለች። ብቻዋን ነች። ተጥለቅልቆባታል እንዳለ እያት ስልችት ድክም ሲላት መሀል ላይ ቀጥ ትላለች። የኔ ወድ ታይዞች ብቻ ሰላም እንሁን። ወላሂ ስንት አለ በዚህ ዝናብ ምክንያት ህይወታቸውን ያጡ ብዙዎች አሉ። ትናንትና ሴትዮ እየነገረች ነበርና ኦማን መሰል የሚባል ሀገር ላይ ዘጠኝ ቤተሰብ ከአንድ ላይ፣ ዛሬ ደግሞ ወደ ምንድን ነው ወደ መቃብር ቦታ እየወሰዷቸው ምናምን ሁሉ አይቼ ፎቶቸው ተለጥፎ ምናምን በጣም ነው ያሳዘኑኝ። እና ሰላሙንን ስራ መስራቱ በጣም ቀላል ነው የኔ ውዶች፣ አይዟችሁ፣ አታማሮቹ፣ ራሳችሁን ጠብቁ። ግን አሁን እነዚህ ራሱ እየሰሩ ያሉት ስራ ትክክል አይደለም። ለየራሳቸው በአንዳንድ ተራ አድርገው ተሸክመው ቢሄዱ ይሻል ነበር። እነዚህ እንኳ ተዋቸው፣ ስራ ፈቶች እች ኢንዶኔዥያ ወይ መጃጃል ሆ እዩት እስኪ በውሃ ቀልድ የዚህን ያክል ወላ አትቀላለዱ። ራሳችሁን ጠብቃችሁ ነው መስራት ያለባችሁ። እኔ በዚህ አጋጣሚ የታዘብኩትን ነገር ልንገራችሁ። የዱባይ መንግስት ለሰው ልጅ ያለው ክብር፣ ለህዝቡ ማለት ለእሱ ዜጋ ብቻ ሳይሆን ከሱ ዜጎች ውጭ ላሉት ራሱ ስራ የለም ብሎ ስራ ዘግቶ ምግብ ቤት ራሱ አይመጣላችሁም ተብሎ፣ አሁን እኔ ልጆች ጅም ስለሚሰሩ ምግብ ከውጭ ያስመጣሉ ማለት ነው። ምሳ ምሳ እነሱ ራሱ ዛሬ አይመጣም ተብሎ ተነገራቸው። እና ለሰው ልጅ ያለው ክብር ማለት ነው ደስ ሲል ለሰው ልጅ በቃ የሰው ልጅ ውድ ነው የሚባልበት ሀገር ቢኖር ዱባይ፣ በዱባይ መንግስት እይታ ማለት ነው። ይቺ ልጅ ደግሞ ብትዋት ውስጡ ሁሉ ቤቱ ሁሉ ግቢ ሁሉ እንዳለ ተጠቅልቆባታል። ስታሳዝን ግን እያረሩ ምንድን ነው የሚባል እያረሩ መሳቅ የሚባለው ነገር ከእሷ ላይ ይታያል ማለት ነው። እና ዱባይ ክፉ አይንካሽ፣ አንቺን ክፉ አይንካሽ፣ የድሆች መጠጊያ እናት አለም ዱባይ እያት ከፍታ ስትገባ ራሱ ቤቱ ተጥለቅልቋል ማለት ነው። እና እስኪ ውድ የሀገሬ ልጆች ውሏችሁ እንዴት ነበረ? አንዷ እህቴ ደግሞ አሳዘነች፣ ፈርቻለሁ ወንዝ ዳር ነኝ ስትል ነበር ማለት ነው። አይዞሽ እሺ፣ ወንዝ ዳር ስለሆነ ስላልሆነ አይደለም፣ ጠባቂው አላህ ነን። ግን ደግሞ ካላህ በታች እኛም ጥንቃቄ ማድረግ አለብን። ከፈራሽ ደግሞ ፎቅ ሄደሽ ከእነሱ ጋር ተኝ። እኔ ተኙ ላይ ነበር ለሊት ደውላ 2 ሰዓት ላይ ማለት ነው። ሴትዮ ትደወለች እና ነይ ፎቅ አለች። አልመጣም እባክሽን አልኳት። የኔ ሩቅ ነው የኔና የነሱ ማለት ነው የኔ ክፍሌ። እና እንዴት አያችሁት?